ሁሉም ነገር የጨለመ መስሏል። የዲፕሎማቱ ሀገር ፈራርሳለች። ማዕከሏን ትታ ዳርቻዎቿን ጎጆ አውጥታለች። ኢኮኖሚዋ ስለመውደቁ፣ ፖለቲካዋ ስለመበላሸቱ፣ ግርማዋ በዓለም ላይ ስለመደብዘዙ ሁሉም ያወራል። ሶቪየት ኅብረት ወደቀች። በዓለም አቀፍ ፖለቲካ መናኛ እውቀት ያለው ሁሉ የሚናገርለት ሐቅ ሆኗል። በቀዘቀዘው ጦርነት ትከሻ ለትከሻ የምትጋፋዋ ሀገር ግን አንድ ነገር ቀርቷታል። በተባበሩት መንግስታት የጸጥታው ምክር ቤት ድምፅን በድምፅ የመሻር ስልጣን በደህና ጊዜ ተይዟል። ዲፕሎማቱም ይህንን ቀሪ ሀብት ተጠቀመበት። ሶቪየት የተሰናበተችበትን መዶሻ ይዞ ሀገሩን ግርማ ሊሰጣት ሞከረ። ከተለማማጅ ዲፕሎማትነት ጀምሮ ሀገሩን ያገለገለው ሰው አሁን አንቱነትን ጨመረ። ሰርጌይ ቪክቶሮቪች ላቭሮቭ በተባበሩት መንግስታት የሩሲያ አምባሳደር ከሆኑበት ጊዜ አንስቶ ዓለም ሩሲያን እንዳያጣጥል ብዙ ለፍተዋል። ብዙ ጊዜም እንዲህ ሲሉ ይሰማሉ። የሩሲያን ፌዴሬሽን በዚህ ቋንቋ፣ በዚህ መንገድ፣ በዚህ አግባብ ማዋራት አትችሉም በጭራሽ። ላቭሮቭ ከማይናወጠው የሀገር ፍቅር ጋር ኒውዮርክ ቆይተዋል። አሜሪካና አጋሮቿ የሚያመጧቸውን የእንቅጣ የእንምታ ምክረ ሐሳቦች እምቢ ማለት ስራቸው እስኪመስል ገፍተውበታል። ሚስተር ኒየት፣ አቶ እምቢ ተብለውበታል። የደህናውን ጊዜ የእምቢታ ስልጣን በመጠቀም ሩሲያ በዲፕሎማቶቹ ዓለም ጎልታ እንድትታይ ያደረጓት። ላቭሮቭና ሀገራቸው እምቢ እንዳይሉን እስኪ እናዋራቸው የሚል መንገድም መጣ። ሩሲያም በመሃል መርጋት ያዘች። ከባድ የነበረው ድኅረ ጎርባቾቭ ዘመን መስከን መስተካከል ጀመረ። የቦሪስ የልሲን መዝረክረክ ሄዶ የፑቲን ቅልጥፍና መጣ። አሁን ሩሲያ ትልቅ ልምድ ያለ ሰው ትፈልጋለች። 32 ዓመት ዲፕሎማት የነበረን ሰው ማግኘት ደግሞ ቀላል አይደለም። የሶቪየትን መንፈስ የሚያውቅ፣ የሩሲያን ትልቅነት የተረዳ፣ ሀገሪቱንም በልቡ ያደመቀ ሰው ተፈልጓል። ቭላድሚር ቭላድሚሮቪች ፑቲን ወሰኑ። ሰርጌይ ላቭሮቭን የውጭ ጉዳይ ሚኒስትራቸው አድርገው እንደ አውሮፓውያን አቆጣጠር በ2004 ሰየሙ። ይኸው በህልማቸው ጸንተው በቦታቸው አሉ። ሰርጌይ ቪክቶሮቪች ላቭሮቭ። የቲቢሊሲው ሰው ከአባት አርመንና ከእናት ሩሲያ ተወልዷል። ለእናት አድልቷል ባዩ ብዙ ነው። ሲያድግ ካላንታሪያን የተባለውን የአባቱን የቤተሰብ መጠሪያ ላቭሮቫ በሚለው በእናቱ ቤተሰብ ስም ቀይሯል ይሉታል። ጎበዙ ተማሪ የሁለተኛ ደረጃ ትምህርቱን ሲጨርስ ፊዚክስ ያጠናል ሲባል የዛሬው መንገድ ላይ ያወጣውን ሀዲድ ያዘ። ዓለም አቀፍ ግንኙነትን ከሞስኮ የዓለም አቀፍ ግንኙነት ተቋም አጠና። ይህንን ስፍራ የሞስኮ ዲፕሎማቶች እንደ መካ ይቆጥሩታል። 1951 አውሮፓውያን አቆጣጠር የተወለደው ላቭሮቭ በ22 ዓመቱ በዘመነ ብሬዥኔቭ የዲፕሎማሲውን ዓለም ተቀላቀለ። እንግሊዝኛውን የሚያቀላጥፈው፣ በፈረንሳይ አፍ የሚያወራው፣ የስሪላንካውን ሲንሃሊዝ የሚያወራበት፣ የማልዲቮችን ዲቬሊ የሚናገርበት ላቭሮቭ ምድር ጠበበችው። ስሪላንካን ቢላ ከአሜሪካ ስኬት ተከተለችው። ከስሪላንካ ተለማማጅነት ኒውዮርክ ሄዶ የቋሚ ተወካዩ አማካሪ ሆነ። 1994 እንደ አውሮፓውያን አቆጣጠር በተባበሩት መንግስታት የሩሲያ ዋና ልዑክ ለመሆን ተቻለው። የ22 ዓመቱ ዲፕሎማት የኖረውን ዕድሜ ያህል በሥራው ዓለም ላይ ቆየ። ልብ ከሀገር፣ ዕውቀት ከተግባር ገጠመ። ሩሲያ ከቀዝቃዛው የዓለም ጦርነት በኋላ ወደ ኋላ ብትልም ላቭሮቭ ግን ፊትን ብቻ ተመለከተ። የ44 ዓመቱ ጎልማሳ ልብ በገዛ ዕድሜው የሩሲያን ገጽታ ሊያስተካክል ለፋ። ይህ ደግሞ አንቱታን አስከተለ። ሰርጌይ ላቭሮቭ የተባበሩት መንግስታት የጸጥታው ምክር ቤትን አስደመሙ። ጥርት ያለ ሐሳብ፣ ያልተቆራረጠ ንግግር፣ አሳማኝ ነጥቦች የእርሳቸው መሆናቸውን አረጋግጡ። ተናግሮ ማሳመን፣ ተከራክሮ ማሸነፍ የግላቸው ሆነ። ብዙ ዲፕሎማቶች ክህሎቶቻቸውን ያደንቁ ያዙ። በአንድ ወቅት እንዲህ ተብለው ተጠየቁ። ለመሆኑ ጥሩ ዲፕሎማት ለመሆን ምን ያስፈልጋል? ሰውየው መለሱ፣ ሁሌም የማያቋርጥ የእውቀት መሻት ያስፈልጋል። የሀገር ፍቅር ያስፈልጋል። የተደራዳሪን ስነ ልቦናን ማወቅም ይበጃል አሉ። ላቭሮቭ ከአንደበታቸውና ችሎታቸው በተጨማሪ ግዙፉን ሰውነታቸውን ሳይቀር ጎልተው ለመታየት፣ ተደራድሮ ለማሸነፍ ይጠቀሙበታል። የካበተው ልምድ ወደ ሞስኮ መልሷቸዋል። በእርግጥም ሁሉም የሰመረ ይመስላል።
ሩሲያ ባለፈቻቸው ፈተናዎች ሁሉ አሉ። የቼቼንያው ህመም፣ የኢራቁ ጦርነት፣ የሶሪያው ደም፣ የሊቢያው ትርምስ፣ የጆርጂያው ፍልሚያ፣ የዩክሬን ጦርነቶች ሁሉንም አይተዋል። አንዱን ቀውስ አልፈው ለሌላኛው የሚዘጋጁት ሰርጌይ ላቭሮቭ ድንቅ የዲፕሎማትነት ጸጋቸውን እንኳን ክሬምሊን ድፍን አውሮፓና አሜሪካ ይመሰክርለታል። ብዙ የውጭ ጉዳይ ሚኒስትሮች የጋበዟቸውን ቮድካ እስካሁን አልረሱም። በመድረክ ተጨቃጭቀው መልሰው ጓደኛ መሆንም ይችሉበታል። በዘመነ ኦባማ የኢራን የኒውክሌር ስምምነት እንዲደረስ ግዙፍ ሚና ተጫውተዋል። የሶሪያ መንግስት የኬሚካል ጦር መሳሪያ እንዳይጠቀም የተደረሰው ስምምነት ያለ እርሳቸው ፈጽሞ የማይሆን ነበር። ብዙ የአውሮፓና አሜሪካ ዲፕሎማቶች ከጎናቸው ሳይጠፉ ተደንቀውባቸዋል። ከችግሮች መሃል መልካም አጋጣሚዎችን የሚፈጥሩት ላቭሮቭ ከአሜሪካው የውጭ ጉዳይ ሚኒስትር ጆን ኬሪ ጋር በጋራ የሚወዱትን ሆኪ ተጫውተዋል። በጋራ የምንወዳቸው ብዙ ነገሮች አሉም ብለዋል። በሶሪያ ጉዳይ ለ13 ሰዓታት ከተደራደሩ በኋላ ጋዜጠኞችን ጠርተው ፒዛና ቮድካ ጋበዙ። ያው ፒዛው የአሜሪካዎቹ ነው፣ ያው ቮድካው ደግሞ የኛ በማለት ብዙዎችን ፈገግ አድርገዋል። ላቭሮቭ ከምዕራቡ ዓለም ጋዜጠኞች ጋር ሲገናኙ ጥንቃቄን ይመርጣሉ። አንዳንዴም በማስታወሻ ካርዶቻቸው የተጻፉ መልእክቶችን እስከ መያዝ ይደርሳሉ። በተለይ በግል ጉዳያቸው ላይ ብዙም አይናገሩም። በአንድ ወቅት የፎሬን ፖሊሲ መጽሔት ጋዜጠኛ ወደ እርሳቸው ትሄዳለች። በትርፍ ጊዜዎ ምን ምን ይሰራሉ ስትል ትጠይቃለች። ላቭሮቭ ትኩር ብለው ካየዋት በኋላ የገባችበትን በር በእጃቸው ጠቆሟት። ጨዋታ አዋቂው ሰው ከሌሎች ደረቅ ተብለው ከሚተቹ የሩሲያ ባለስልጣናት ወዝና ለዛ ያላቸው ሰው ኮስተር ሲሉም እንዲህ ያደርጋቸዋል። ኒውዮርክ ባለው የተባበሩት መንግስታት ድርጅት ቅጥር ግቢ ውስጥ ሲጋራ ማጨስ አይቻልም ሲባሉ የተበሳጩት ላቭሮቭ በኮፊ አናን የተወሰነው ውሳኔ እንዲሻር ፊርማ እስከ ማሰባሰብ ደርሰው ነበር። ቮድካ ጋባዡ፣ ዊስኪ ቀማሹ፣ ሲጋራ አጫሹ ላቭሮቭ በተቺዎቻቸው ዘንድ ብዙ ተብለዋል። ኒውዮርክ እያሉ አቶ እምቢ፣ ሞስኮ ሲመጡ ለሰይጣን ነፍሱን የሸጠ ብለዋቸዋል። በስልጣን ዘመናቸው ምዕራባውያንን እንደቀረቡት አንድሬ ኮዢሬቭ እንዲመስሉ ተጠብቀው የነበሩት ሰው እርሳቸው ግን ያኛውን አንድሬ መረጡ። በቀዝቃዛው የዓለም ጦርነት ወቅት እንደነበሩት አንድሬ ግሮሚኮ ምዕራባውያንን ውጥር አድርገዋል። በዘመነ ትራምፕ የውጭ ጉዳይ ሚኒስትር የነበሩት ሬክስ ቲለርሰን ከላቭሮቭ ጋር ታንጎ መደነስ አይቻልም፣ ምክንያቱም እንዲደንስ አይፈቀድለትም ሲሉ ተናግረው ነበር። ያው የክሬምሊን ሐሳብ ተሸካሚ ናቸው ለማለት ነው። ብዙዎች ግን በችሎታቸው ላይ ተከራክረው አያውቁም። የዚህ ዘመን ምርጥ ዲፕሎማትም ይሏቸዋል። ደግሞ በሩሲያ ጉዳይ ያላቸውን የጸና አቋም ይገረሙበታል። የአሜሪካ ዲፕሎማቶች ላቭሮቭ እኮ ሩሲያ ሀገሩ ብቻ አይደለችም ሃይማኖቱም ነች ይሉላቸዋል።